አቡነ ተክለ ሃይማኖት ቡልጋ ደብረ ጽላልሽ ወይንም ዞረሬ ቅዱስ ሚካኤል ቤተክርስቲያን የሰበካ ክልል ከአባታቸው ከካህኑ ቅዱስ ጸጋ ዘአብ ከእናታቸው ቅድስት እግዚአብሔር መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን ተወለዱ። በተወለዱ በ3 ቀናቸው ከእናታቸው እቅፍ ወርደው አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለው ሥላሴን አመስግነዋል።
አማኑኤል አምላኬ ለከ ኃይል ክብር ወስብሐት ወዘእስከ ለዓለም።
ወላጆቻቸውም ፍስሐ ጽዮን አሏቸው። ትርጓሜውም የጽዮን ተድላዋ ደስታዋ ማለት ነው። በወላጅ አባታቸው በካህኑ ቅዱስ ጸጋ ዘአብ ግብረ ድቁናን ሥርዓተ ቅዳሴን ሲያጠኑ ቆይተው በ15 ዓመታቸው ከእስክንድሪያው ሊቀ ጳጳስ አቡነ ቄርሎስ ዲቁናን ተቀብለዋል። በዚህም ቅድስት ቤተ ክርስቲያን በወጣትነት ዕድሜያቸው ሲያገለግሉ ቆይተዋል። ከዕለታት በአንዱ ቀን ጻድቁ አቡነ ተክለ ሃይማኖት ከጓደኞቻቸው ጋር ወደ ዱር አደን ሄደው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተገልጾ ለኢትዮጵያውያን ክርስቲያኖች አዲስ ሐዋርያ አድርጎ መረጣቸው። ስማቸውንም ተክለ ሃይማኖት አለው። ትርጓሜውም የሃይማኖት ፍሬ ማለት ነው። አባታችን ሐዋርያዊ ጉዟቸውን ሲጀምሩ አቤቱ ጌታ ኢየሱስ ክርስቶስ ሆይ፣ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ። ደካማ ለሆንኩ ለኔ ያላንተ ያጸናኝ የለም፣ ለምፍገመገም ለኔም ያላንተ ደጋፊ የለኝም። ለወደቅኩኝ ለኔ ያላንተ የሚያነሳኝ የለም። ላዘንኩ ለኔ ያላንተ የሚያረጋጋኝ የለም። ለድሃው ለኔ ያላንተ መጠጊያ የለኝም። ይህን ብለው ትሕትና በተሞላበት በተሰበረ ልብ ወደ ፈጣሪያቸው ከለመኑ በኋላ በልዩ ልዩ የኢትዮጵያ ክፍለ ሀገራት ከኃጢአት ወደ ገቢረ ጽድቅ፣ ከክህደት ወደ ሃይማኖት መልሰዋል። በዚህም የተነሳ ለኢትዮጵያውያን ብርሃን ፀሐይ ተብለዋል። ቅዱስ ጳውሎስ በዕብራውያን ክታቡ ስለ ቅዱሳን መንፈሳዊ ተጋድሎ ሲገልጽ እነርሱ በእምነት መንግስታትን ድል ነሱ እንዳለ አባታችንም አቡነ ተክለ ሃይማኖትም በመንፈሳዊ ተጋድሎ እንዲሁም በትሕትና በተአምራት አላዊ የነበረውን ንጉሥ ሞቶሎሚን ወደ ክርስትና መልሰዋል። ጽድቅን አደረጉ እንዳለ አባታችን ወንጌልን በተጋድሎ ሕይወታቸው ተርጉመዋል። የአንበሶችን አፍ ዘጉ እንዳለ አባታችንም የአውሬውን የዘንዶውን ራስም ቀጥቅጠዋል። ከሰይፍ ስለት አመለጡ እንዳለው አባታችንን ሞቶሎሚም ከወረወረው ጦር በተአምራት ድኗል። ከድካማቸውም በረቱ እንዳለው አባታችንም ያለ እረፍት በብዙ ተጋድሎ በጾምና በስግደት በብዙ መከራ በርትተዋል። ይህንን ሁሉ ገድልና ትሩፋት እየፈጸሙ እረፍታቸው በደረሰ ጊዜ ደቀ መዛሙርቶቻቸውን ልጆች ሆይ፣ ሁሉም መነኮስ መንግሥተ ሰማያት ይገባል ማለት አይደለም፣ ዓለምን በሚገባ የናቀ ብቻ ይገባል እንጂ። መጀመሪያ የእግዚአብሔር ጽድቅን ብቻ ፈልጉ፣ ጾምና ጸሎትንም አዘውትሩ፣ እርስ በርሳችሁም ተዋደዱ፣ ትእዛዛቱንም አጥብቃችሁ ጠብቁ እያሉ ይመክሯቸው ነበር። በኋላም ለዓለም ጨው ለራሴ አልጫ ሆንኩ፣ ለዓለም ብርሃን ለራሴም ጨለማ፣ ከእውነተኛ ዳኛ ከጌታዬ ፊት ስቆም ምን እመልሳለሁ እያሉ በፍጹም ትሕትናና በልዩ መንፈሳዊ ተመስጦ ይጸልዩ ነበር። በመጨረሻም አባታችን በነሐሴ 24 ቀን ዕረፍታቸው ሆነ። በዚህም መሰረት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ለእነዚህ ዕረፍታቸውን በእግዚአብሔር ፊት ለከበረና ብዙ ክብር ለተሰጣቸው ለጻድቁ አቡነ ተክለ ሃይማኖት በየዓመቱ በነሐሴ 24 ቀን በዓለ ዕረፍታቸውን በታላቅ ድምቀት ታከብራለች። እኛንም ከጻድቁ በረከት ይክፈለን። ወስብሐት ለእግዚአብሔር።